የቻናሌ ተከታታዮች፣ ይህንን የሚመስል በቆሎ ቂጣና ይህን የሚመስል አይብ እንዴት እንደሰራው አሳያችኋለሁ። አብራችሁኝ ቆዩ። እንዲህ እንደምትመለከቱት በቆሎ ዱቄታችን ይህንን ይመስላል። በቆሎ ዱቄታችን ላይ ውሃ አደረግን። ደረቅ ባለ መልክ እናቦከዋለን ማለት ነው። ኮባችንን ዘረጋን። ከዛ በኋላ ኮባው ላይ ውሃ፣ ትንሽዬ ውሃ እናረጋለን። እርከፍከፍ እናረጋለን። ይኸው ቂጣችንን በዚህ መልክ እንጋግራለን ማለት ነው። በጋለው ምጣዳችን ላይ አደረግነው። ሽንኩርታችንን ዘይታችን ላይ እናረጋለን። ይብሰልልን፣ እንዲበስልልን ለ1፣ ለ2፣ ለ3 ሰከንድ ያህል ናል። ቲማቲም፣ የፈቀፈቅነውን ቲማቲም እናደርግበታለን። ሽንኩርት እንደምትመለከቱት ቲማቲማችንና ሽንኩርታችን አንድ ላይ በስሎልናል። ለ color ትንሽዬ በርበሬ እናደርጋለን። ከለሩ ቆንጆ እንዲሆንልን ነው። እናንተ ማድረግም አለማድረግም ትችላላችሁ። ዳጣም መጠቀም ትችላላችሁ። ችግር የለውም። ጥቁር አዝሙድ እናረጋለን እና ኮሮሪማ አንድ ላይ የተዘጋጀ ነው እናረጋለን። በዚህ መልክ እናረጋለን ማለት ነው። ቤታችን ውስጥ ያዘጋጀነው ነው። ይኸው እንደምትመለከቱት እናረጋለን ማለት ነው። እንደምትመለከቱት ይህንን በሚመስል አዘጋጀን። ይሄ ጥቁር ቅመም ነው፣ ከላይ እናደርጋለን። አብሽና ኮረሪማ የተዘጋጀውን እንደዚህ እናደርጋለን። እንደምታዩት አይብ ይህንን የሚመስል አይብ ሰራን። እናንተ በየቤታችሁ ይህንን ቀላል የሆነ አይብ እየሰራችሁ ተመገቡ። ይህንን ቪዲዮ ከወደዳችሁ subscribe፣ like፣ share ማድረጋችሁ እንዳይረሳ። ስለተከታተላችሁኝ አመሰግናለሁ። መልካም ምሳ። ቻው።